መንገዱ የሚመራህን መንገድ አትከተል። በምትኩ ዱካ በሌለበት ቦታ ሂድና የራስህን ዱካ አስቀምጥ። ራልፍ ዋልዶ ኤመርሰን። የተለዩት ብቻ የተለየ ጀብድ ይፈጽማሉ። የተመረጡ ብቻ ያልተሞከረውን ይሞክራሉ። በራሳቸው የሚተማመኑ ብቻ ሕይወታቸውን በፈለጉት መንገድ ይመሩታል። ብርቱዎች ብቻ የራሳቸውን ዓለም ይፈጥራሉ። ደፋሮች ብቻ ፍርሃታቸውን ፊት ለፊት ይጋፈጣሉ። ዋናው ጉዳይ ሕይወት ምርጫ እንደሆነች ማወቅ ብቻ ሳይሆን የመረጡትን ሕይወት መኖር መቻል ነው። ቁም ነገሩ ሐሳብ ላይ ሐሳብ መደረብ፣ ጭንቀት ላይ ጭንቀት ማከል ሳይሆን በአንዱ ልዩ ሐሳብ ራስን ነፃ ማውጣት ነው። የራስህ የግል አቋም ከሌለ ሁሌም የዓለም ባሪያና አቋም ያላቸው ሰዎች ተገዢ ነህ። ሐሳብህ ባሪያ አሊያም ገዢ ያደርግሃል። አዎ ጀግናዬ፣ ዱካህን አስቀምጥ። በአዲሱ ቀን የራሴ የምትለውን የምትኮራበትን በልበ ሙሉነት የምታወራለትን ዱካ አስቀምጥ። የራስህን አሻራ አሳርፍ። ራስህን በየቀኑ አድሰው። ዓለም ብትዘነጋህም አንተ ግን ዕለት ዕለት ራስህን አስታውስ። በአዳዲስ ፈተናዎች ራስህን አንጽ። ሮጠ የምታመልጠው ተደብቀህ የምትሸውደው ለውጥ እንደሌለ አስታውስ። በውዴታም ይሁን በግዴታ የሕይወትህ ለውጥ ከበር አፋፍ ላይ ቆሞ ይጠብቅሃል። ያንተም ምርጫ የምትፈልገውን ማስገባት ወይም ሁሉም እንዲገባ መፍቀድ ነው። ፈልገህ ብትቀየር የገዛ ክብርህን በፍቃድ ትጨምራለህ። ለምርጫ ተቸግረህ በለውጥ ማዕቀፍ ውስጥ ብትዋጥ ግን ከትርፍህ ጉዳትህ፣ ከሰላምህም ጭንቀትህ ይልቃል። አዎ፣ የራስን ዱካ በማስቀመጥ ውስጥ ሸውደህ የምታመልጠው የፍርሃት መንገድ የለም። ኃላፊነት ለመውሰድ በመዘጋጀት ውስጥ ግዴለሽነት ተቀባይነት የለውም። በራስ ውሳኔ በመጽናት መሃል ልፍስፍስነት ቦታ የለውም። በተለየው አቋም መጽናት ካለብህ እስከ መጨረሻው መጽናት ይኖርብሃል። መዳረሻን ካስቀመጥክ እስክትደርስበት ወደ ኋላ መመለስ የለም። ወደፊት የምትፈጥረው ማንነት በዛሬው ተስፋ ላይ የተመሰረተ ነው። የሕይወትህ ወሳኝ ቁልፍ ዛሬ በእጅህ ላይ ያለችው አሁን ነች። አሸንፎ መገኘት ትናንትን ወይም ነገን ሳይሆን ዛሬን አሁንን ነውና አሁኑኑ የራስህን ዱካ በማሳረፍ የሕይወት አሸናፊ ሆን። ሕይወት በምርጫ እንደተሞላች አስተውሉ። ትምህርታችሁ ብቸኛው ሕይወታችሁን መቀየሪያ መንገድ አይደለም። ስራችሁ ብቸኛው ገቢ የምታገኙበት መንገድ አይደለም። ከአሁን ጓደኞቻችሁ ውጪ ሌሎች ሰዎች ጓደኞቻችሁ መሆን ይችላሉ። አሁን ካላችሁበት ጎጂ የፍቅር ሕይወት ውጪ ሌላም የፍቅር ሕይወት የመጀመር መብቱ አላችሁ። ምድር በምርጫ ተሞልታ ሳለ በራሳችሁ መንገድ ራሳችሁን ምርጫ አታሳጡት። ቀና ብላችሁ ዙሪያችሁን ተመልከቱ። ራሳችሁን አስተምሩ፣ አስተውሉ። በአንዱ ባይሳካላችሁ በሌላው እንደሚሳካላችሁ አስቡ። የሆኑ ሰዎች ባይቀበሏችሁ ሌሎች ሰዎች ሊቀበሏችሁ እንደሚችሉ አስቡ። አዎ፣ ዓለማችሁን አታጥቧት። በገዛ አስተሳሰባችሁ ለራሳችሁ ገደብ አትሆኑ። የአሁን ስራችሁ ካላስደሰታችሁ ሌላ ስራ የመፈለግ መብቱ እንዳላችሁ እወቁ። የአሁን ከባቢያችሁ ካልተመቻችሁ የመቀየር ምርጫ እንዳላችሁ እወቁ። በወቅቱ ያላችሁበት ግንኙነት ሰላማችሁን ከነሳችሁ፣ እረፍት ከመስጠት ይልቅ ለከፋ ጭንቀት ከዳረጋችሁ፣ ከደስታ ይልቅ ለሐዘን ካበቃችሁ፣ ጊዜ ወስዳችሁ በማሰብ ከእርሱ ነፃ የመሆን መብት እንዳላችሁ አስተውሉ። በአእምሯችን የተገደቡ እሳቤዎች ሳይውል ሳያድር በምድር ላይ የመገለጥ አቅማቸው በጣም ከፍተኛ ነው። በተሰጠን ነፃነት የፈለግንበት መድረስ አሊያም ለውስጥ ሕሊናችን አለመቻላችንን በመንገር ራሳችንን መገደብ እንችላለን። ያልታሰቡ ነገሮች በተግባር ሊገለጡ አይችሉም። አዎ ጀግናዬ፣ በውስጥ ከፈጠርከው የተገደበና በብዙ ችግሮች የታጠረ ዓለም ውጪ ነፃ የሆነ የሚበጅህና ልታድግበት የሚገባ ሌላ ዓለም እንዳለ ማሰብ ጀምር። ራስህን ምርጫ እያሳጣህ የሕይወትን ጣዕም በሙላት ከማጣጣም አታግደው። ዕድሜ ዘመንህን በአንድ ቤት ተዘግቶብህ ስለ ውጪው መጥፎነትና አስፈሪነት ቢነገርህ ከዛ ቤት መውጣት አትፈልግም። ለራስህም ከአሁኑ ስራ ውጪ ያሉ ስራዎች ካንተ ጋር እንደማይሄዱ ደጋግመህ ለራስህ ብትነግረው፣ አሁን አብራህ ከሆነች ሴት ውጪ ሌላ ሴት እንደማትፈልግ ራስህን ብታሳምን፣ ከአሁን ጓደኞችህ በላይ ሌላ የሚያስብልህ ሰው እንደማይኖር ከተቀበልክ፣ ከዚህ በላይ ዓለምህን አጥብበህ በተገደበ ክልል ውስጥ የምትኖርበት ሁኔታ አይኖርም። ዓይንህን ግለጥ፣ ዞር ዞር በል። አንዱ ባይሳካ ሌላው እንደሚሳካልህ እያሰብክ በየአቅጣጫው ተንቀሳቀስ። ተጠንቀቁ፣ ራሳችሁን ጠብቁ። ካልሆነ ግን አወዳደቃችሁ የከፋ ጉዳታችሁም የላቀ ይሆናል። ከኃላፊ አግዳሚው፣ ካያችሁት ካላያችሁት፣ ከምታውቁት ከማታውቁት ጋር ራሳችሁን እያወዳደራችሁ የገዛ ሕይወታችሁን ሲኦል ከማድረግ ተቆጠቡ። የሰውነት አቋማችሁን ከታዋቂ body builder ጋር ታነጻጽራላችሁ። የንግግር አቅማችሁን ከጉምቱ የአገራችሁ ተናጋሪ ጋር ታስተያያላችሁ። ኑሯችሁን ከጎረቤታችሁ ጋር ታነጻጽራላችሁ። የለበሳችሁትን ልብስ ሌላ ከማታውቁት ሰው ጋር ታወዳድራላችሁ። ምርጥ የሚባለው ነገር ሁሉ የእናንተ እንዲሆን ትመኛላችሁ። በእያንዳንዱ የሕይወት ዘርፍ ብቁና ተመራጭ መሆን ትፈልጋላችሁ። አዎ፣ ራሳችሁን ጠብቁ። ከማንም ተሽላችሁ መገኘትን ከመመኘታችሁ በፊት ቆም ብላችሁ አስቡ። የማንም ዕጣ ፋንታ ቢደርሳችሁ ደስታውና ስኬቱ ብቻ እንደማይደርሳችሁ እወቁ። በምኞታችሁ ውስጥ ያለፈበትን መከራና ስቃይም አስታውሱ። ውድድር በጀመራችሁ ማግስት እና መከራ እንዲሁ ላመጣኸው ትንሽዬ ለውጥ ለራስህ እውቅና ስጥ፣ ራስህንም አሞግስ። የሆነ ነገር ከምንም ይሻላል። ከመቆም መራመድ፣ እንቅፋትን ከመመልከት መሸጋገሪያ ድልድይን መመልከት፣ የሚያስቆመንን ምክንያት ከመፈለግ የሚያስቀጥለንን መፈለግ እጅግ የተሻለ ነው። ነገሮች ሁሉ የሐሳብህ መገለጫ ናቸው። ሥራ ሁሉ የእምነትህ ማሳያ ነው። ያለምንም ልባዊ እምነትና ውስጣዊ ፍላጎት አንድን ተግባር በሂደት እንደሚሳካ፣ እያደር ለውጥ እንደሚያመጣና ለእድገትህ ቁልፍ እንደሆነ አስበህ አትጀምረውም። በምናብህ የምታየው መዳረሻ፣ በውስጠ ሕሊና የተቀረጸው መጨረሻ፣ በሐሳብህ የሚመላለሰው ስኬትና ከፍታ ከማንነትህ ጋር እንዲዋሃድ ስትፈቅድ፣ እንዲሁ እንዲነዳህ፣ እንዲሁ እንዲሰራብህና እንዲሰራህ ስትፈቅድ የነገሮችን ለውጥና ከፍታ በሂደት መመልከት ትጀምራለህ። 5፣ 10፣ 15 ዓመት ያለማቋረጥ ትለፋ ይሆናል። ለረጅም ጊዜ ተስፋ ሳትቆርጥ፣ ከጽናትህ ሳታንስ፣ ትዕግስትህ ሳይጓደል፣ ውስጥህ ሳይረበሽ፣ ልብህ ሳይደነግጥ እስከ መጨረሻው መታገልህ የምርም ልዩ ጸጋህና ብርታትህ ነው።
አዎ ጀግናዬ፣ የማይሆን የማይሳካ ቢመስልህም ምናብህን እመነው። በጽኑ እምነትህ ተማመን። ባስጀመረህ አምላክ ፍጹም እምነት ይኑርህ። ወደድክም ጠላህም እምነት የጉዞህ መሰረት፣ የጥረትህ ምክንያት፣ የውጤትህም ማሳያ ነው። አስቀድሞ ልብህ ያመነበትን፣ ከጅምሩ ውስጤ የተቀበለው፣ ከመነሻው ራስህን እንደምትሰጠው የተሰማህ ተግባር ተጀምሮ የሚቆም፣ መሃል መንገድ የሚገታ፣ ከመዳረሻው ሳይደርስ የሚቋረጥና ዳር ሳይደርስ የሚመለስ አይደለም። ማለምህን ቀጥል፣ መስራትህንም እንዲሁ ቀጥል። ፈጣሪ በሰጠህ ምናብ ተማመን። እግዚአብሔር ባስጀመረህ ጉዞ አትደናገጥ። የምርም መድረስ የምትፈልገው ቦታ ሊያደርስ የሚችለው ነገር እምነት ነው። የምታምነው በማንም በምንም ቁስ አይደለም። እምነትህ በእግዚአብሔር አምላክህ ድንቅ ሥራ ነው። ብቻህን የምትለፋ፣ ተመልካች በሌለበት የምትደክም፣ ማንም ሳያይህ የምትጥር ቢመስልህም የዘላለም ወዳጅህ አብሮ እንዳለ አስታውስ። አዎ፣ በእምነት አሸንፍ፣ በጽናትህ ባለድል ሁን። በተስፋ የሐሳብህን ሙላ፣ ዕቅድህን አሳካ፣ ውስጥህን አሳርፍ። በሂደቱ ተማረክ። በእያንዳንዱ ጥቃቅን እርምጃ ሕይወትህን ተመልከት። በራስህ ስታምን የምታምነው በሚሰራብህ አምላክ እንደሆነ አስታውስ። ለማሸነፍ ካልተነሳ አትሸነፍም። ለስኬት ካልተነሳ አትወድቅም። ሳይሞክር ያሸነፈ የለም። ሳይጀምር ለስኬት የበቃ የለም። የማይቻል የሚመስለውን፣ አታደርገውም፣ አትችለውም የተባለውን ነገር ችለህ የመገኘት ሚስጥር ያለህ ንብረት፣ የእውቀት ደረጃ፣ ያገኘኸው ልምድ፣ የሚሰጥህ ድጋፍ፣ አድናቆትና ሙገሳ አይደለም። የችሎታ ሚስጥር በአምላክህ ማመንህ፣ በራስህ መተማመንህ ነው። መድረስ ያለብህ ቦታ እንደምትደርስ ከልብህ አምነህ ተጓዝ። በእምነትህም መሰናክሎችህን አሸንፈህ ባለድል ሆነህ ተገኝ። ንጉሥ በንግስናው የሚቆየው ግዞቱን መቆጣጠር እስከቻለና አቅሙን በሚገባ ማሳየት እስከቻለ ድረስ ብቻ ነው። የንግስናው ልኬት ግዞቱን በማስተዳደር አቅሙ ይታወቃል። ያለ እርሱ ፍቃድ ምንም አይነት ተግባር በክልሉ ውስጥ አይፈጸምም። ያለ እርሱ እውቅና ማንም በግዞቱ ውስጥ እንደፈለገው ሊፈነጭ አይችልም። ስልጣኑ የንግስናው ማሳያ ነው። እርምጃውም አይነኬ አይደፈሬነቱን አመላካች ነው። ያንተ ሕይወት ግዞትህ ነው። የግዞትህ ንጉሥ ደግሞ አንተ ነህ። ማንም መጥቶ በሕይወትህ ፈላጭ ቆራጭ እንዲሆን አትፍቀድለት። ብዙ ሰው ግዞቱን አሳልፎ ሰጥቷል። ብዙ ሰው በራሱ ላይ ሌላ ንጉሥ ሾሟል። ብዙ ሰው የሚመራው በሌላ ሰው ውሳኔ ነው። ቆም ብለህ ራስህን ተመልከት። የግዞትህ መሪ ማን ነው? የሕይወትህ ዘዋሪ ማን ነው? በማን ውሳኔ እየተመራህ ነው? አዎ ጀግናዬ፣ ግዞትህን ጠብቀው። ማንም እንደፈለገው እንዲፈነጭበት አትፍቀድ። ማንም ባሰኘው መንገድ እንዲዘዋወርበት አትፍቀድ። ያንተ ስለሆነው ክልልህ ግድ ይኑርህ። ለማንም ፊት ማሳየት አያስፈልግም። ሰዎችን ትሰማለህ፣ ምክራቸውን ታዳምጣለህ፣ ትምህርታቸውን ትከታተላለህ። ነገር ግን እኔ አውቅልሃለሁ፣ እኔ እመራሃለሁ፣ እኔ እወስንልሃለሁ ሲሉ እዚህ ጋር ወራጅ አለ ትላለህ። የሚያስፈልግህ ሰው የሚመራህና የሚወስንልህ ሳይሆን አቅጣጫ የሚጠቁምህ፣ የተሻለ መረዳትን የሚያካፍልህና ከጎን ሆኖ የሚደግፍህ ነው። ሰዎች በግላቸው የሚያደርጉትን ነገር መቆጣጠር አትችልም። በአንተ ላይ የሚያደርጉትን ግን መቆጣጠር ትችላለህ። እንዴት? አንድ፣ ወደ ግዞትህ ባለማስገባት፣ ሌላም ለድርጊታቸው የምትሰጠው ምላሽ ላይ በመጠንቀቅ። አዎ፣ ራስህን ማስከበር የምትችለው የራስህን ቀይ መስመር ስታሰምር ብቻ ነው። በራስህ ላይ ያለህን ስልጣን ልታስመሰክር የምትችለው የማትደራደርበት አቋም ሲኖርህ ብቻ ነው። ልፍስፍስ ሰዎች ሁሌም እንደተጠቁ ነው። አቋም አልባ ወላዋይ ሰዎች ሁሌም መንገድ እንደሳቱና እንዳማረሩ ነው። ይሉኝታ የሚያጠቃቸው ሰዎች ሁሌም በራሳቸው እንደተናደዱ ነው። ለገዛ መብትህ የምትፋለም ብርቱ ሰው ሁን። ግዞትህን የማታስደፍር ጠንቃቃ ሁን። ባለቤቱን ካልናቁ ቤቱን አይነቀንቁ የሚለውን አባባል አስታውስ። ማንም አንተን ያልናቀ እንደፈለገው ሊጫወትብህ አይሞክርም። መረር ቢልም ለራስህ ብለህ ቆፍጠን በል። ሊጠቀሙብህ ከሚመጡ ራስ ወዳድ ሰዎች ጋር ቢያነካካህም የራስህን መብት ግን ለማንም አሳልፈህ አትስጥ። ራስህን ውደድ፣ ራስህን ጠብቅ። በግዞትህ ላይ በመንገስም ራስህን አስከብር። አንደኛው የስንፍና ምክንያት የማያዛልቅ፣ የማይደገም፣ የማያዋጣ፣ ሩቅ የማይጓዝ ምቾት ወይም መደላደል ነው። ማረጋገጫውም የምቾት ቀጠና የሚያግደው የማደግና የመቀየር ወኔ ነው። ችግር ፋታ አይሰጥህም፣ ያታግልሃል። ማጣት አያስቀምጥህም፣ ያሯሩጥሃል። ሩጫም ለተሻለ ነገር ያበቃሃል። ስቃይ የተሻልክ ያደርግሃል። ስብራት ያጠነክርሃል። መገፋትና መጠላት ከራስህ ጋር ያገናኝሃል። ብልሆች ለራሳቸው ያውቃሉና ምቾታቸው እያሳሳቀ እንደ ወራጅ ወንዝ እንዲወስዳቸው አይፈቅዱም። ነቅተው ይጠብቃሉ። ምቾት ሲበዛባቸው፣ ነገሮች ሁሉ አልጋ በአልጋ ሲሆኑላቸው ራሳቸውን ይጠይቃሉ፣ ይንቀሳቀሳሉ፣ ይሞክራሉ፣ ይሳሳታሉ። ማድረግ ያለባቸውን ያደርጋሉ። ከእያንዳንዱ እንቅስቃሴያቸውም መማር ያለባቸውን ይማራሉ። አዎ ጀግናዬ፣ አስተውል። ምቾት አይገነባህም፣ አይሰራህም። መደላደል አይለውጥህም፣ አያሳድግህም። ያለሁበት ስፍራ ተመችቶኛል ያልክለት ጉዞ ታቆማለህ። የተሻለ መመኘት ማለም ትተዋለህ። የምቾት እስረኛ፣ የድሎት ተገዢ ትሆናለህ። ከሚገባህ ያነሰ ሕይወት ትኖራለህ። የበዛ ምኞት ራስን እንደሚያስረሳ አስታውስ። አትዘናጋ። ዛሬ ጮቤ ያስረገጠ ያስደሰተህ ነገር ነገ ስሜት አይሰጥህም። እንደ ጉም በኖ መጥፋቱ አይቀርም። በሕይወትህ ለውጥ ከሌለ እርካታ እየራቀ ይሄዳል። ባለ ነገር መደሰት እንዳለ ሆኖ የተሻለ ነገር ማግኘት እየቻሉ ሳያገኙ ሲቀሩ ግን የሚረብሸው ስሜት መቀስቀስ ይጀምራል። ችሎታ፣ ብቃትህ፣ እውቀትህ ላይ ሆኖ ኑሮህ ታች ቢሆን ሕይወትን በራስህ ፍቃድ ሚዛን እያሳጣሃት እንደሆነ እወቅ። ለውጥ የሌለው፣ ከፍ ያላለ፣ ያልተሻሻለ፣ ያላደገ ምቾት ከእንቅፋትነቱ በዘለለ ሌላ ትርጉም አይኖረውም። ነገር ግን ጥበበኛ፣ ብልህ፣ ሩቅ አላሚ ስትሆን ጊዜያዊ ምቾት፣ ጊዜያዊ መደላደል፣ ጊዜያዊ ደስታ አያታልልህም። አዎ፣ ዋናው ግንኙነት ትልቅ ቦታ ከሚያደርስ መንገድ ጋር እንጂ በየጊዜው እየመጣ ከሚጠፋው ምቾት መሳይ አታላይ ቅጽበታዊ ሁነት ጋር አይደለም። ይበልጥ መጣርን ማቆም ትችላለህ። የተሻለ መድከምን መተው መብትህ ነው። ባለህበት መቆም ምርጫህ ነው። ምቾቱ ግን አያዛልቅህም፣ አያረካህም። በጥረት ተደላደል፣ በስራ ተመቻች። አለመመቸትን፣ ስቃይን፣ ድካምን፣ ግፊትን፣ ዘለፋን እንደ መልካም አጋጣሚ ተጠቀማቸው። የእድገት ምክንያት፣ የለውጥ ሚስጥር አድርጋቸው። በጊዜያዊ ምቾት ታጥረህ አትቁም። ቤተሰብ የሚችልህ ለተወሰነ ጊዜ ነው። ደሞዝ የሚከፈልህ እስከ ሰራህ ድረስ ነው። በዚህ መሃል ምቾት ሊሰማህ ይችላል። ይህ ምቾት ግን የመቀየርና የማደግ እሳቤህን እያሳነሰው ከሆነ በጊዜ አስብበት፣ እርምጃም ውሰድበት። ምክንያቱም የዛሬ ምቾትህ ለነገ ዋስትና አይሆንህምና።
ከጥቃት ተጠበቅ፣ ራስህን ከጥፋት ጠብቅ። ከጥቃት ከልለው፣ ከመጥፎ ሐሳቦች፣ ካለፈው አስከፊ ታሪክ፣ ከወረደው ከማይጠቅመው አመለካከት፣ ከጎጂው ከአስነዋሪው እሳቤ አቅበው። ለራስህ ጠላት አትሁን፣ መጥፎ ጥቅመኛ ወዳጅም አትሆንበት። በምንም አይነት ጉዳይ ላይ ከማን ጋር እንደምትነጋገር፣ ከማን ጋር እንደምትደራደር ለይ። ደስታህን፣ ሐዘንህን ለማን ማካፈል እንዳለብህ እወቅ። ስለ እድገትህ፣ ስለ ለውጥህ፣ ስለ ህልምህ ለማን ማወያየት እንዳለብህ ተገንዘብ። አብሮህ የሚውል በሙሉ የእድገትህ ፈላጊ አይደለምና፣ የሚመጣልህ ሐሳብ በሙሉ የሚያሳድግህ አይደለምና፣ የምታዘወትረው አረዳድ ከመጥቀምም በዘለለ ሊጎዳህ እንደሚችል ተገንዘብ። አዎ ተክናዬ፣ ብልህ ሰው መስራት በሚፈልገው ጉዳይ ዙሪያ መላምትን ከመጠቀም ይልቅ ግንዛቤውን ለማስፋት ይጥራል። እውቀቱን ለማጎልበት ይጣጣራል፣ ያነባል፣ ይጽፋል፣ ጥያቄ ይጠይቃል፣ በጥልቀት ያጠናል፣ ግንዛቤውን ያሳድጋል። ሌላው ቢቀር በሚጎዱት ሰዎች ይከበብ ዘንድ አይፈቅድም። ምናልባት የሚረዳቸው፣ የሚያግዛቸው፣ የሚደግፋቸው ሰዎች በዙሪያው ሊገኙ ይችላሉ። የሚጎዱት፣ የሚጥሉት፣ የሚያጣጥሉት ግን በፍጹም አብረውት እንዲሆኑ አያደርግም። ሰው ውሎውን ይመስላል። ውሎው የራሱ ልማድ አለው። ልማድ በአእምሮ ውቅር ወይም mindset ውስጥ የተሰነደ የተገነባ የማንነት የምንነት መለኪያ ነው። ብልሃት አርቆ ተመልካች ያደርጋል። አርቀህ መመልከት ስትችል ሕይወትህን በጥበብ መምራት ትጀምራለህ። አዎ፣ ራሱን የማይጠብቅ፣ ራሱን የማይንከባከብ፣ ራሱን የማይረዳ፣ ራሱን የማይረዳ፣ የማያግዝ ሰው በመጨረሻ አወዳደቁ አያምርም። ጤናውን ባይጠብቅ ለከባድ በሽታ ይዳረጋል። አእምሮውን ባይጠብቅ፣ ባይመግብ፣ ባያነቃቃ ጭንቀታም፣ ፈሪና በራሱ የማይተማመን ይሆናል። ከአጥፊ ወዳጆች ጋር ቢውል አንድ ቀን እርሱም መርጦ በተወዳጃቸው፣ አስቦ በቀረባቸው፣ ወዳጅ በሚላቸው ጠላቶቹ ሰንሰለት ውስጥ ይገባል። እንቅፋቱንና መጥፊያውንም በፍቃዱ ያመቻቻል። ከማንኛውም ጥቃት ተጠበቅ። ለአንተ ጥበቃ ከራስህ በላይ ዘብ የሚቆምልህ የለም። ከጥቃት ራስህን አቅብ። ማንም ገፍትሮ እሳት ውስጥ ሊጨምርህ ቢመጣ እምቢ፣ አሻፈረኝ፣ አልፈልግም ማለትን ተለማመድ። ያለማንም ቀስቃሽና ጫና ራስህን የመጠበቅን ኃላፊነት በአግባቡ ተወጣ። እርሱን የሚያደርግልህ ማንም እንደሌለ ተረዳ።
ትንሽ ሰርተህ ስትደነቅ ራስህን አትኮፍስ። የሆነ ሰው በደገፍክ ቁጥር ውሃ አይንካኝ አትበል። ከብዙ ሰው የተሻለ ሕይወት መኖር ስትጀምር ከኔ በላይ ሰው የለም አትበል። ራስህን ስታመጻድቅ ሰው እንኳን አይቶ ከማያወጣ ጥልቅ ጉድጓድ ውስጥ እንዳትገባ ተጠንቀቅ። Ego ህን ካልቀበርክ፣ ይሄንን በባዶ ትምክህት በትንሽ መኮፈስህን ካላቆምክ፣ ቢዘገይም ego ህ ራሱ አንተን ቀብሮ አፈር እንደሚያለብስህ አትጠራጠር። ጥቂት የማይባሉ ዝነኞችን ተመልከት። በዋናነት ከከፍታቸው እያምዘገዘገ ወደ ታች የሚወረውራቸው አቅም ማጣታቸው፣ እውቀት ማጣታቸው ወይም ክህሎት ማጣታቸው አይደለም። ትንሽ ሰሩና ልባቸው አበጠ። ከእኔ በቀር ሰው የለም አሉ። ያዙኝ ልቀቁኝ አበዙ። ሰውን መናቅ ጀመሩ። ራሳቸውን መኮፈስ ጀመሩ። ያለማቋረጥ ego ኣቸውን በትምክህትና በባዶ ትርክት አሳበጡት። እርሱም በስተመጨረሻ እያምዘገዘገ ወደ ጥልቁ የውድቀት ጉድጓድ ወረወራቸው። በገዛ እጃቸው የጋለ ብረት ጨበጡ። ብረቱም የጋለ ነውና እጃቸውን ክፉኛ ጎዳው። ማንም ከራሱ ego የሚበልጥ ክፉ ጠላት የለውም። ማንም ከራሱ የሚበልጥ መሰናክል የለውም። አዎ ጀግናዬ፣ የላቀ ከፍታን ከፈለክ፣ ዓለምህ እንዲቀየር፣ ማንነትህ እንዲታነጽ፣ አንተነትህ እንዲጎለብት ከፈለክ ምንም ሳትል ego ን ቅበረው።
እኔ ብቻ ልብላ፣ እኔ ብቻ ልደመጥ፣ እኔ ብቻ ልታይ፣ እንዲሁ እንደ አህያዋ እኔ ከሞትኩ ሰርዶ አይብቀል ከሚል አጉል ቅጥ ያጣ ራስ ወዳድነትና በግል ፍቅር መታወር በፍጥነት ተላቀቅ። ከልክ በላይ እኔ እኔ የሚሉ ሰዎች ደጋግመው የተመኩበት እኔያቸው ከምንም ሲያድናቸው አልተመለከትንም። እኔ ብቻ ብለው ተኮፍሰው አንድ ትንሽ ፈተና ሲገጥማቸው ተነፍቶ እንደተነፈሰ ፊኛ ተኮማትረው ይቀመጣሉ። እኛ ማለት ማንን ገደለ? ማንንም። ትሁት መሆን፣ ከክብር ወርዶ ዝቅ ብሎ ማገልገል ምን አሳጣን? ምንም። ተወዳጁ Ego Is the Enemy የተሰኘው መጽሐፍ ይህንን ኃይል ያለው ቁም ነገር አስፍሯል። ዓለም እውነታውን ታሳይሃለች፣ ነገር ግን ማንም እንድትቀበለው አያስገድድህም። አንተ ተቀበልካትም አልተቀበልካትም፣ ፈጸምካትም አልፈጸምካትም እውነት ሁሌም እውነት ነች። በ ego ጥላ ስር እየኖርክ ደግሞ መቼም እውነትን ልትቀበል ብሎም ልትኖራት አትችልም። አዎ፣ የ ego ጉዞ ወዴትም የማይደረግ እዛው አንድ ቦታ የሚያስቀር ጉዞ ነው። እኔ እንዲህ ነኝ፣ እኔ እንደዛ ነኝ፣ ይህንን ላደርግ ነው፣ በዚህ ልወጣ ነው፣ በዛ ልገባ ነው እያልክ ራስህን ትቀባባ ይሆናል። ምድር ላይ ያለው ነገር ግን ምንም ባዶ ነው። ሰው ነህ። ከሰው ጋር መኖር አለብህ። ሰው ያስፈልግሃል። ስለዚህ አብዝተህ እኔነት ላይ መለጠፍ አቁም። ከልክ በላይ ፈጣሪህን ረስተህ፣ ያደረገልህን ዘንግተህ ራስህን እንደ ጣዖት የምታመልከው egoistic ሰው አትሁን። ለራስ ክብር መስጠት፣ ራስን ማበርታትና ማደናነቅ ያለና አስፈላጊ ነው። ነገር ግን ከልክ ሲያልፍ፣ ቀይ መስመር ሲያልፍ፣ ሲደጋገምና በጣም ሲበዛ ከጥቅሙ ጉዳቱ ይበዛል። የ ego ተጠቂ አትሁን። ረጅሙን የሕይወትህን ጉዞ ራስህ በቀላሉ አታደናቅፈው። ያንተ ዓለም የምትደምቀውም የምትጠፋውም ባንተ ብቻ እንደሆነ አስተውል። ቀና ማለትን በቀናነት፣ የራስ ፍቅርንም ሌላውን በማይጎዳና አንተንም በማያደናቅፍ መንገድ ተግብረው።
ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።